ይህ ቦታ አሸባሪው ህወሓት ትልቅ ኪሳራ ደርሶበት የሸሸበት ነው። ቦታው ወሳኝ ገዢ መሬት በመሆኑ ይህንን ቦታ ለመያዝ ቡድኑ ቢቋምጥም በሀገር መከላከያ ሰራዊትና በአካባቢው ሚኒሻ ጥምረት ሳይሳካለት ቀርቷል። በሚኒሻነት በአካባቢው ተጋድሎ ካደረጉት መካከል ምክትል አስር አለቃ እያዩ ሸሹ ጥሩ ዝግጅት በማድረግ ቡድኑን ሸኝተነዋል ብለዋል።
ተመከላከያ ጎን ሆነን፣ ተልዩ ኃይላችን ጋር ሆነን፣ ተሚኒሻው ጋር ሆነን፣ ተማህበረሰቡ ወጣት ጋር ሆነን፣ ተናቶች ተአባቶች ጋር፣ ተሽማግሌዎች ጋር ሆነን በዚች አያልፍም ብለን አይቀጡ ቅጣት ቀጥተን ወደዛ ብትሄድ አስከሬን በአስከሬን አድርገን ወደዛው ወደ መጣበት መልሰነዋል።
ቀድሞም ቢሆን ከ1983 ጀምሮ ቦታውን የሚያውቀው ጠላት ይህንን ምሽግ ለመያዝ የአቅሙን ቢሞክርም አልተሳካለትም።
82 ህዳር ማን ነው ግንቦት 30 ድረስ እዚህ ያለው ማህበረሰብ እዚህ ውጊያ ላይ ይሄ የሚዳ ኦሮሞ ወረዳ ማንም ታያሸንፋቸው ለ7 ወር ያህል ታንቀጠቀጣቸው ታንበደብዳቸው የነበረ ነው። አናስገባምም ብሎ ማለት ነው። እስካሁን ድረስ 30 ዓመት ሙሉ ሲቀጠቅጡን ቆይተዋል። በስልጣን ላይ ቆይተው አሁንም ጁንታው የአሜሪካንና የግብፅ ተላላኪ መሆኑን በደንብ አውቀናል፣ ገብቶናል።
ካራ ምሽግ እየተባለ የሚጠራው ይህ አካባቢ ከዘመነ መሳፍንት ጀምሮ በተደረጉ የተለያዩ ውጊያዎች ገዢ መሬት መሆኑን የአካባቢው ተወላጅ አምዲ አያሌው ነግረውናል።
ለብዙ ዘመናት በዘመነ መሳፍንትም ጊዜ ጦርነት የተካሄደበት አካባቢ ነው። ከዛ በኋላ በ83 ዓመተ ምህረት እንደዚሁ ተጋድሎ የተካሄደበት አካባቢ ነው። በተደጋጋሚ እዚህ ቦታዎች ላይ 83 ላይ ከአራት ከአምስት ጊዜ በላይ ጦርነት መጥቶ ይህንን ካራ ምሽግን የያዘ ኃይል አፍሮ አያውቅም። በማሸነፍ ነው እንጂ በመሸነፍ ተጠናቆ አያውቅም።
ካራ ምሽግ መቼና እንዴት ተሰራ የሚለው በታሪክ ብዙም ባይታወቅም በአፈ ታሪክ ግን የረጅም ጊዜ ስራ እንደሆነ ይገለጻል።
እርዝመቱ እስከ 6 ኪሎ ሜትር የሚደርስ፣ ቁመቱ 5 ሜትር፣ አንዳንድ ቦታዎች ላይ ስፋቱ እስከ 4 ሜትር ድረስ የሚደርስ ግንብ ነው። ይሄ ምሽግ ወይም ግንብ በሚገነባው በወቅቱ በ9ኛው ክፍለ ዘመን መጨረሻ አካባቢ የተገነባና ጠላትን በባህላዊ መንገድ በወቅቱ በነበረው ባህላዊ ውትድርና ለመመከት የተዘጋጀ ነው።
ከዚህ አካባቢ ጠላት እንዲሸሽ በመደረጉና ምሽጉን ባለመያዙ ከፍተኛ ኪሳራም ደርሶበታል።
እነዚህን የዞብል ሰንሰለታማ ተራሮች ለውስን ቀናት አሸባሪው የህወሓት ቡድን መሽጎባቸው ነበር። አሸባሪ ቡድኑ በዞብልና አካባቢው ወረራ አድርጎ በቆየባቸው ቀናት የተለመደ የዘረፋ፣ የግድያና የንብረት ማውደም ተግባሩን በከተማም በገጠርም ሲፈጽም ቆይቷል። የዞብልና አካባቢው ነዋሪዎችም አሸባሪ ቡድኑ በቆየባቸው ቀናት ሁሉ ቤተ እምነቶችን የማውደምና በሰዎች ላይም የከፉ ጉዳቶችን የማድረስ ተግባራትን ሲፈጽም እንደቆየ ተናግረዋል።
አሁን የቁርአኑን ሁላ እንደምታዩት ሜዳውን ሁላ ቅድድ እንዳደረጉት ሜዳውን ሁላ አሁን ዛሬ በ11 ቀናችን ነው እዚህ የመጣ ነው ማለት ነው። ለማየት ብንመጣ ቤትም ቤት የለም፣ ምንጣፍ የለ፣ እንደ ቤት ያለ ነገር የለመችም። ይኸው እንደምታዩት ፍንጃሉንም እንጎጎ ምጣዱንም እየሰበሩ ቤት ያለ ነገር ጨርሰው ጥሬ ጨው እንኳ አልቀራቸውም። ሁሉንም ሰብስበው ወስደዋል። ይሄ ምንም አልነበረም። አሁን ከላሙላህ አልቀዲም የሆነውን ቁርአኑን በየስርፋው በየስርፋው ሜዳውን ሁላ ስላደረጉት ይሄ በጣም የቆረቆረን ይሄ ነው።
ልብሳችንን በርበሬ አልቀረ፣ ሽሮ አልቀረ፣ ጨረጫው አልቀረ፣ አንድ እቃ ቤቱ ባዶ ብቻውን ነው ያገኘነው። አሁን ስንመጣ በ10 ቀናችን በወጣም በ10 ቀናችን ስንወጣ ባዶውን አግኝተን ይኸው አሁን ሀይህ መጥተን አሁን ገና በ10 ቀናችን መጣን። አንድ ልብስ እኳ ሌላው ቀርቶ ልብስ ምሰማ አልቀረ፣ ልብስ አልቀረ፣ ኮንበርት አልቀረ፣ ያንን ሁላ እንደ ንብረታችንን ሶራር አልቀረ፣ ያንን ንብረታችንን ጥቅጥቅጥቅጥቅ አድርገው ብክስት አድርገው አሁን ብንመጣ ሻጣው ብቻ ቆሞ አገኘ ነው።
የእጅ ቀለበት የለ፣ ሀብል የለ፣ ምን የለ፣ እየወረሩ ነው ሄደዋል። ወረውናን በደንብ አድርገው ወረውናን እንጀራችንንም ንብረታችንንም አንጣ ግዴታ እየተባለ እየተደበደበ በሏ እየተቀጠቀጠ መጨረሻ እኔ የ67 ዓመት ነኝ። አሁን መሳሪያ ቢሰጠኝ እነሱ ጋር እናንተ ጋር ታግዬ እዚያው አብሬ እስተ መቀሌ እገባለሁኝ።
ጀግናው የመከላከያ ሰራዊት ከሌሎች የጸጥታ ኃይሎች ጋር በመቀናጀት ባደረገው ማጥቃት ከዞብል ሰንሰለታማ ተራሮች አሸባሪ ቡድኑን በመደምሰስና በማስወጣት ዞብልንና አካባቢውን ነጻ አድርጓል።
የዞብል ነዋሪዎችም ጀግናው የመከላከያ ሰራዊት አካባቢያቸውን ነጻ በማውጣቱ የተሰማቸውን ደስታ ገልጸዋል።
እኔ በውስጤ አዲስ የተወለድኩ ነው የመሰለኝ። ማለት ይሄንን ዩኒፎርም ካየሁት 6 ወር ሆኖኛል እና ዛሬ እኔ እንጃ የተለየ ቀን ነው ብዬ ነው የማስበው። መከላከያውን ሳየው ውዥንብር ነው የፈጠረብኝ፣ ነው አይደለም የሚል ሁላ ነበረ እና ደስ ብሎኛል በጣም። ከሱ ጎን ሆነን ሁሉን ነገር እንደምንሰራ እኔ እርግጠኛ ነኝ።
መከላከያው እኛ በህልማችንም አላየንም። በዚህ መጥቶ ነጻ እንወጣለን የሚል እቅድ የለንም ነበር። በ10 ቀናችን ነው። በ10 ቀናችን ትላንትና መከላከያ ዘልቆ ሲገጥምልን እኛ በጣም ደስታ ነው የተሰማን። ከመከላከያው ፊት እኛ ብንሞትም ደስ ይለን ነበር። መከላከያ አላስገባና መከላከያ ወደፊት እየሆነ እኛ እየተከተልን ያው በጣም ነው የተደሳ ነው። አሁን መንግስቱ లో ይግባ።
ከሚገባ በላይ ነው ደስ ያለኝ። እኔ ራሱ ለምሳሌ አሁን እዛ አካባቢ ወደ ገጠሩ አካባቢ አባቴ ቤት ነው የነበርኩት። ከዛ መጥተው እዛ ላይ ውጊያ ነበር በኃይለኛው። እንዲሁ እኛ ጎረባ የተወሰነ ነገር ገለል ብለን father እንደዚህ ምንድነው እዚህ ምናምን እያሰቃዩት እያለ ደረስንላችሁ ምናምን ሲል በቃ ደስታ ሊገለጽ አይገባም። በቃ እዚህ ዞብል ነጻ በመውጣቱ እኔ እዛ በረሃ ነው የነበርኩት። ዛሬ ማየት አለብኝ ከተማውን ብዬ አሁን ራሱ ድንገት እየገባሁ ነው ያገኘች።
አሸባሪው የህወሓት ቡድን በፈጸመባቸው ኢሰብአዊ ድርጊቶች ያዘኑት የዞብል ነዋሪዎች ከጀግናው የመከላከያ ሰራዊትና ከሌሎች የጸጥታ ኃይሎች ጋር በመሆን አሸባሪ ቡድኑን ለማጥፋት ያላቸውን ቁርጠኝነትም ገልጸዋል።
100% የዚህ አካባቢ የራያና አካባቢ ወጣት 100% ከመከላከያና ከመንግስት ጎን ሆኖ ሙሉ እገዛውን ያደርጋል። በትጥቅም በስንቅም በማንኛውም በጦር ስራዎች ውስጥ በቃ ገብቶ ስራ ይሰራል። እርግጠኛ ነኝ 100% ማለት ነው።
እኔ ለራሴ አይደለም እንኳን ልጆች አለም እኔም ዘምታለሁኝ። መሳሪያ ይሰጠኛል፣ በደንብ መሳሪያ ይሰጠኝና ጁንታውን እስከ መጨረሻ እስከ መቀሌ ዘምታለሁ።